መጽሐፈ ምሳሌ ምዕራፍ 24 ላይ ከቁጥር 10 እስከ 12 ያለውን የከበረውን እግዚአብሔርን ቃል እናነባለን። በመከራ ቀን ብትላላ ጉልበትህ ጥቂት ነው። ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። ትኩረት ምንድን ነው በሚል መጠይቃዊ ርዕስ ነው የምንማረው። ትኩረት ምንድን ነው ማለት ስትኖር ትኩረት ምንድን ነው? ምን ላይ አተኩረህ ነው? እግዚአብሔር በጨመረልን ዓመት ስንኖር ምንድን ነው ትኩረታችን? ትኩረት የምናደርገው በምን ላይ ነው? እግዚአብሔር በሰጠን ዕድሜ ስንኖር፣ ወደ አገልግሎት ስንገባ፣ እያገለገልን ያለን ሰዎች ስናገለግል የአገልግሎታችን ትኩረት ምንድን ነው መሆን መቻል ያለበት? አንድ ሯጭ በምሳሌነት ባነሳላችሁ ሁል ጊዜ focus የሚያደርገው የሚያተኩረው ምን ላይ ነው? ሩጫ ላይ ነው የሚያተኩረው። ስለ እግር ኳስ ያን ያክል አይጨነቅም። ምናልባት የሆነ የሚደግፈው team ሊኖር ይችላል እንጂ እሱ በጠዋት ተነስቶ ሌሊት በማለዳ ተነስቶ አዲስ አበባ ላይ የሚኖር ከሆነ በእንጦጦ ዳገት ላይ ነው የሚሮጠው። የሯጭ ትኩረት ሩጫ ላይ። እግር ኳስ training በማድረግ ረጅም ሰዓት ጊዜውን አያጠፋም። ለምን? እሱ ሯጭ እንጂ የእግር ኳስ ተጫዋች አይደለም። ነጋዴ የሆነ ሰው ትኩረቱ ምን ላይ ነው ካላችሁ የንግድ ስርዓቱ ላይ፣ የንግድ ስራው ላይ ትኩረት የሚያደርገው ይሄ ነው። አስተዋይና ጠቢብ የሆነ ነጋዴ ማለት ስለ ሌላው ጉዳይ ብዙ አይጨነቅልህም። ለምን? ዓላማው አይደለም። ነጋዴውን ስለ ሩጫ ብታወራው በጠዋት ተነስተህ ሩጫን እየሮጥክ ለንደን ኦሎምፒክ ላይ ትወዳደራለህ ብለህ ብትለው እሱ አይሰማህም። ከልጅነቱም አልጀመረውም። 35 ዓመት ከሆነ በኋላ ሊሆን እንደማይችልም ያውቃል። የእሱ ዓላማ ንግድ ነው። ትኩረቱ ግን ንግድ ላይ። ስለ ንግድ ብታወራው፣ ስለሆነ ነገር መጨመር መቀነስ፣ መንግስት ስለ ንግድ ያወጣውን አሰራር ስርዓት ብታወራው አፉን ከፍቶ ነው የሚሰማ። ለምን ስትል ነጋዴ ስለሆነ ትኩረት የሚያደርገው ንግድ ላይ። ብዙ የዓለም system ውስጥ ያሉ ሰራተኞች ዶክተር ጋር ብትመጣ ትኩረት የሚያደርገው ታካሚዎችን ማከም ነው። መምህራን ጋር ብትመጣ focus የሚያደርገው የሚያተኩረው ትውልድን በትምህርት አንጾ ስለማውጣት ላይ ነው። አንድ የግብርና ባለሙያ የሆነን ሰው ምንድነው ትኩረት ብለህ ብትለው ስለ ሕክምና ብዙ አይጨነቅም። የእሱ ትኩረት በሰለጠነበት ሙያ በተሰማራበት የስራ ዘርፍ ነው የሚሆነው። እና ብዙ ሰዎች እንደ ዓላማቸው፣ እንደ ህልማቸው፣ እንደ ራእያቸው እንደሚኖሩለት ጉዳይ ለዛ ነገር ትኩረትን ይሰጣሉ። ወደ መንፈሳዊ ህይወት ስመጣላችሁ እኛ በዚህ ምድር ላይ ስንኖር ምናልባት እንደ ሰው ልማድ ልንንቀሳቀስ እንችላለን። ነገር ግን እግዚአብሔር እንድናተኩርበት የሚፈልገው ጉዳይ አለ። As a Christian በዓለም ላይ እንደሚመላለስ ሰው የራስህ የሆነ profession ይኖርሃል። በዛ profession ላይ በተሰማራህበት ሙያ ላይ ትኩረት አድርገህ ትሄዳለህ። ይሄ ስጋዊ ምድራዊ ህይወት ነው። ነገር ግን እንደ መንፈሳዊ ሰው ስመጣልህ፣ እንደ መንፈሳዊ ሰው ሳወራ መንፈሳዊ ሰው እግዚአብሔር እንድናተኩርበት የሚፈልገው ጉዳይ አለ። ምንድነው ትኩረት እንደ መንፈሳዊ ሰው? እንግዲህ መጽሐፍ ቅዱስን በደንብ አድርገን ስንመለከት በሁለቱም የኪዳን ዘመናት የኢየሱስ ክርስቶስን የልብ motive፣ የልብ ፍላጎት ስንመለከት የምናገኘው አንድ ትልቅ ጉዳይ አለ። እርሱ ምንድነው? የኢየሱስ ክርስቶስ ትኩረት ሰው ነው፣ ነፍስ ላይ ነው። መጽሐፍ ምን ይላል? እኔ ይሄንን ቃል መጽሐፈ ምሳሌ ላይ ማግኘቴ በጣም ገርሞኛል። ሊታረዱ የተወሰኑትን አድን። ማ አንተ፣ ማ አንቺ፣ ምን ሊታረዱ የተወሰኑትን አድን፣ ወደ ሞት የሚነዱትን ታደግ። አድን ደግሞ ታደግ። እነማን ናቸው ወደ ሞት የሚነዱት? ስለ ሰው ልጆች ነው የሚያወራው። እነማን ናቸው ሊታረዱ የተወሰነባቸው? ወደ ሞት የሚነዱ ሰዎች አሉ። ለመታረድ የተወሰነባቸው፣ ቃሉ ራሱ በጣም ነው የሚከብደው። እንዲታረዱ የተወሰነባቸው ሴቶች፣ ወንዶች፣ ህፃናቶች፣ ወጣቶች፣ እናቶች፣ አባቶች ምን የተወሰነባቸው? እንዲታረዱ። አሁን በዚህ ሰዓት እንዲታረዱ የተወሰነባቸው ሰዎች አሉ። ደግሞ ወደ ሞት የሚነዱ ሰዎች አሉ። ወደ ሞት የሚነዱ ማለት ወደ ሞት እየቀረቡ ያሉ ሰዎች፣ ሊሞቱ ያሉ ሰዎች፣ ወደ ሞት እየተራመዱ ያሉ ሰዎች፣ ከሆነ ጊዜ በኋላ የሚሞቱ። አሟሟታቸው ደግሞ በምን መልኩ ነው ስትሉ ታርደው። ስለዚህ እነዚህ ሰዎች ምንድን ናቸው? ወደ ሞት የሚነዱ ናቸው። ምን ተወስኖባቸዋል? ሊታረዱ ውሳኔ አልፎባቸዋል። አሁን በዚህ ሰዓት በዓለማችን ላይ እንዲህ አይነት ሰዎች በጣም ብዙ ነው ቁጥራቸው። ወደ ሞት የሚነዱ ሊታረዱ የተወሰነባቸው። ያ ማለት ጠቅለል ባለ አነጋገር ይሞታሉ፣ ግን ለዘላለም ገሃነመ እሳት ውስጥ ይገባሉ። ይሞታሉ፣ ግን ለዘላለም የተጠበቀ ድቅድቅ ጨለማ ውስጥ ይገባሉ። ይሞታሉ። ራእይ ላይ እንደሚናገር ትሉ የማያንቀላፋበት ይላል። ድቅድቅ ጨለማ ያለበት፣ እሳቱ የማይጠፋበት፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደዛ ይገባሉ ማለት ነው። ለመታረድ የተወሰኑ ሰዎች destiny ያቸው ይሄ ነው፣ መጨረሻቸው ይሄ ነው። እንዲህ አይነት ሰዎች አሉ። የሚገርማችሁ እንዲህ አይነት ሰዎች ግን አንዳንዶች የኛ የስጋ ዘመዶቻችን ናቸው። የኛ የስጋ bloodly related የሆኑ ከኛ ጋር አክስት፣ አጎት፣ ወንድም፣ እህት፣ እናት፣ አባት፣ የአጎት ልጅ በስጋና በደም ከኛ ጋር የሚገናኙ ነገር ግን ወደ ሞት የሚነዱ ሊታረዱ የተወሰነባቸው አንዳንዶቻችን የስራ ባልደረቦቻችን ናቸው። ምናልባትም ስማቸውን አሳጥረን በቁልምጫ ስም የምንጠራቸው አብረናቸው ሻይ ቡና የምንል ነገር ግን ወዴት የሚነዱ ወደ ሞት ምን የተወሰነባቸው እንዲታረዱ መጨረሻቸው ገሃነመ እሳት እንዲሆን በሚሊዮን አይደለም በቢሊዮን የሚቆጠር የዓለም ሕዝብ አለ። እነሱ እነማን ናቸው ስትሉ በጌታ በክርስቶስ ኢየሱስ የማያምኑ ሰዎች አጠቃላይ ወደ ሞት የሚነዱ ናቸው፣ እንዲታረዱ የተወሰነባቸው ናቸው። በክርስቶስ ኢየሱስ የማያምኑ የኢትዮጵያ ሕዝብ ቁጥር 110 ሚሊዮን ይገመታል። 110 አንዳንዶችም 120 ሚሊዮን። የአማኙ ቁጥር እስከ 30 ሚሊዮን ደርሷል ይባላል። እንበልና እሺ በጌታ የሆነው መቼም በጌታ የሆነ የዳነ ነው። ከ120 ሚሊዮን ላይ 30 ሚሊዮን ቀንስ። በኢትዮጵያ የህዝብ ቁጥር ስሌት 90 ሚሊዮን በክርስቶስ ኢየሱስ የማያምን 90 ሚሊዮን ካለ 90 ሚሊዮን ወደ ሞት የሚነዳ ሊታረድ የተወሰነበት። ይሄ ምን አይነት አሳዛኝ እንደሆነ አስበው። ሲሞት ሲኦል የሚገባ የእግዚአብሔር መንግስት ሊገባ እድል ያላገኘ 90 ሚሊዮን ቀላል አይደለም። የዓለም ህዝብ ቁጥር 8 ቢሊዮን ነው። እንግዲህ በዓለማት ደረጃ ላይ በኢየሱስ ክርስቶስ የሚያምኑ ቁጥራቸው ስንት ነው? 1 ቢሊዮን ነው እንበል እንገምት። 7 ቢሊዮኑ ወደ ሞት የሚነዳ ነው፣ ለመታረድ የተዘጋጀ ነው። 7 ቢሊዮን የዓለም ህዝብ በኢየሱስ ክርስቶስ የማያምን በኢየሱስ የማያምን የዘላለም ሕይወት የለውም። መጽሐፍ እንደሚናገር በእርሱ የሚያምን ነው አይፈረድበትም የሚለው በክርስቶስ ኢየሱስ የማያምን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ነው የሚለው። ተፈርዶበታል ማለት ወደ ሞት የሚነዳ ነው፣ ለመታረድ ተወስኗል። እና ይሄን ያክል ቁጥር በኢየሱስ ክርስቶስ ካላመነ ካንተ ምን ይጠበቃል? ከኔ ምን ይጠበቃል? ካንቺ ምን ይጠበቃል? አንድ ነገር ልበላችሁ፣ የበራልኝ እውነት ነው። እናቱን የሚጠላ የለም፣ ወንድሙን የሚጠላ የለም፣ አባቱን የሚጠላ የለም። ነገር ግን እናትህን የምትወዳት ከሆነ ተቆራጭ ማድረግ አይደለም የመውደድ መገለጫ፣ የፍቅር መገለጫ። የበዓል ዕለት የሆነ የሆነ ነገር መላክ አይደለም እናትን እንደምትወዳት ማሳያ። ለአባት የሆነ ልብስ መላክ አይደለም አባዬ ብሎ መደወል መጠየቅ አይደለም የእውነተኛ ፍቅር መገለጫ። የሆነ ኪሎ ስኳር፣ የሆነ ኪሎ ቡና መላክ አይደለም የእውነተኛ ፍቅር መገለጫ። እናትህ በጌታ ካልሆነች የምትወዳት ከሆነ በምድራዊ ነገር ከምታደርግላት እንክብካቤ በላይ አባትህ በጌታ ካልሆነ በምድራዊ ነገር ከምታደርግለት እንክብካቤ በላይ በተቀዳሚነት ይህንን የወንጌል እውነት መንገር ይጠበቅብሃል። ይሄ ነው የሚቀድመው። ከስኳሩ፣ ከተቆራጩ፣ ከልብሱ፣ ከምግቡ የሚያስፈልጋቸውን ነገር ከማሟላት በላይ የሚቀድመው የዘላለም ሕይወት የሚያገኙበትን ሰማያዊ መና የእውነትን ቃል ወንጌልን መስጠት ይቀድማል። ይሄ ነው የሚቀድመው ወዳጆቼ፣ ከማብላት በላይ በግ እየገዙ ከመስጠት በላይ። ምክንያቱም ይሄ የምናደርገው ነገር የሆነ ቀን ያበቃል። ለዘላለም በዚህ ምድር ላይ የሚኖር ሰው የለም። የምንነግራቸው እውነት ግን ለዘላለም ከክርስቶስ ኢየሱስ ጋር የሚያኖር፣ ከድቅድቅ ጨለማ የሚያወጣ፣ ከሲኦል የሚያወጣ፣ ከገሃነመ እሳት የሚያወጣ። ስለዚህ ያላመኑ ቤተሰብ ያለን እምንወዳቸው ከሆነ ከወንጌል ጋር ማስተዋወቅ ያስፈልጋል። ወንጌልን መንገር ያስፈልጋል። የመዳንን መንገድ መናገር ያስፈልጋል። እነዚህ ቤተሰቦቻችን፣ እነዚህ ጓደኞቻችን፣ እነዚህ በተለያየ አጋጣሚ ከኛ ጋር የሚገናኙ ሰዎች ወደ ሞት የሚነዱ ለመታረድ የተወሰነባቸው ሰዎች ናቸው። ኢየሱስ ክርስቶስ ይሄ እንደሆነ አውቆ፣ ያ ማለት የአዳም ዘር የሆነ ሰው በሙሉ ወደ ሞት የሚነዳ ለመታረድ የተወሰነበት እንደሆነ አውቆ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጣ። ይሄ በክርስቶስ ኢየሱስ ልብ ውስጥ ያለ ሐሳብ። ኢየሱስ ክርስቶስ ለምንድን ነው የመጣው? ሰው ፍለጋ። ሌላ ምንም target የለው። ኢየሱስን የሚወድ ሰው መሆን መቻል ያለበት፣ በልቡ መያዝ መቻል ያለበት የኢየሱስ ክርስቶስን ሐሳብ ነው። የኢየሱስ ሐሳብ ምንድን ነው? ሰውን መፈለግ፣ ወደ ሞት የሚነዱትን መታደግ፣ እንዲታረዱ የተወሰነባቸውን ሰዎች ማዳን። ታደግ ነው የሚለው ደግሞ አድን። ምክንያቱም የማስታረቅን ቃል እግዚአብሔር በእኛ አድርጓል። በእያንዳንዳችን ውስጥ ምን አለ? የማስታረቅ አለ፣ የማስታረቅ ቃል አለ። ክብር ለኢየሱስ ይሁን። እና ክርስቶስ ኢየሱስ ወደ ሞት የሚነዱትን ለመታደግ ወደዚህ ምድር መጣ። የኢየሱስ ትኩረት ምንድን ነው? ኢየሱስ focus የሚያደርገው ምን ላይ ነው? ነፍስ ላይ ነው። ነፍስ ላይ ነው focus የሚያደርገው። ስለዚህ አወላለዱ እናስታውሳለን። ትልቁ አምላክ፣ ሁሉ በእርሱ የሆነለት፣ የዓለማት ፈጣሪ፣ አልፋና ኦሜጋ የሆነው አነሰ፣ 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 አነሰና ሕፃን ልጅ ገላ ውስጥ ገባ። ለዚህ ከሆነ ብዙዎች ኢየሱስ ክርስቶስን ለመቀበል የሚቸገሩት። አሁን አሁን በየመንገዱ ላይ ትሰማላችሁ አይደል? የእኛ አምላክ አይወለድም፣ የእኛ አምላክ አይሞትም። ሞትን ያሸነፈ ሳይሆን፣ የእኛ አምላክ ሞትን ያሸነፈ ሳይሆን የማይሞት ነው። አያችሁ፣ ኢየሱስ ክርስቶስ ሰው ፍለጋ ሕፃን ልጅ ገላ ውስጥ፣ በሕፃን ልጅ አካል ውስጥ ገብቶ ተዋረደ በፈቃዱ። የተወለደበትን ቦታ ስንመለከት መጽሐፍ እንደሚናገር የከብቶች ግርግም፣ የከብቶች በረት አካባቢ ላይ። ለምንድን ነው ኢየሱስ በዙፋን ላይ የነበረው ጌታ፣ እያበራ የነበረው ጌታ፣ የመላእክትን አምልኮ እየተቀበለ የነበረው ጌታ፣ በአብ ቀኝ የነበረው ጌታ፣ ያ እግዚአብሔር የሆነው ኢየሱስ ወርዶ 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 አንሶ አንሶ መገኛውን የከብቶች በረት ያደረገው፣ ሽንት ሽንት የሚሸት ቦታ ያደረገው ለምንድን ነው ብላችሁ ስትሉ ነፍስ ፍለጋ ነው፣ ሰው ፍለጋ ነው፣ ሰውን ለማዳን ነው። ሌላ ዓላማ የለው። በዚህ ልክ ተዋረደ። ይሄ ብቻ አይደለም። ታሪኩን እንደምናውቅ ጌታ ኢየሱስ ክርስቶስ መስቀልን አቋረጠ። ያ የመስቀል ጉዞ ቀላል ነገር አይደለም። ያ የመስቀል ቀን ቀላል ጊዜ አይደለም። ያ የተያዘበት ጊዜ እየተተፋበት፣ እየተገረፈ፣ ሰውነቱ በጅራፍ እየተተለተለ፣ ደሙ እየፈሰሰ፣ ደሙ እየጎረፈ፣ ያም ሳይበቃቸው መስቀል ላይ ሲያንጠለጥሉት እግሮቹንና እጆቹን በችንካር ቸንክረው፣ ይሄ ሳይበቃቸው ጎኑን በጦር እየወጉ፣ የእሾህን አክሊል ደፍተው እያስጨነቁት፣ ለምንድን ነው ይህንን ሁሉ መራራ ጽዋ ኢየሱስ የጠጣው ስትሉት አለው፣ ትኩረት አለው፣ ዓላማ አለው። እርሱ ምንድን ነው? ሰው ፍለጋ፣ ነፍሳትን ፍለጋ። ሰው በኢየሱስ ዓይን ተራ አይደለም። ሰው በኢየሱስ ዓይን ርካሽ አይደለም። የሰው ነፍስ በኢየሱስ ክርስቶስ ዓይን የከበረች ናት፣ ውድ ናት፣ ተፈላጊ ናት። ምናልባት አሁን እኛ ባለንበት ዘመን ያም እየተነሳ የሰው ልጅ በመጥረቢያ፣ በስለት፣ በጥይት፣ በተለያየ ነገር እየቆራረጠ፣ ካስፈለገ ቤንዚን አርከፍክፎ እያቃጠለ፣ ሲያስፈልግ ሰልፍ እየተነሳ ሬሳ ላይ የሚፎክርበት ዘመን ቢሆን በሰው አይምሮ ሰው እንደዚህ ረከሰ እንጂ በኢየሱስ ክርስቶስ ዓይን ሰው ዛሬም የከበረ ነው። የሰው ነፍስ ዛሬም ውድ ነው እና ኢየሱስ መስቀል ላይ ያን ያክል መከራ ተቀበለ። ለምን? ምንድነው ትኩረቱ? ኢየሱስ ምንድነው ፍላጎቱ? ምንድነው ዓላማው? ሰው፣ የሰው ነፍስ። ዙፋን ላይ የነበረው የምድር ልብ ውስጥ ሲገባ፣ ያንም ያክል ድንጋይ ሲጫንበት፣ ለምንድነው ይሄ ሁሉ ስቃይ? ለምንድነው ይሄ ሁሉ መከራ? ነፍስ ፍለጋ፣ ሰው ፍለጋ፣ እኔን፣ አንተን፣ አንቺን ፍለጋ፣ ዛሬ ጫት ቤት ያሉትን ፍለጋ፣ አሁን አሽሽ ቤት ያሉትን ፍለጋ፣ እየሰከሩ ያሉትን ፍለጋ፣ እየዘፈኑ እየጨፈሩ ያሉትን ፍለጋ፣ ያልበራላቸውን የቁጣ ልጆች የሆኑትን፣ የሰይጣን ልጆች የሆኑትን ፍለጋ፣ ጠንቋዮችን ፍለጋ፣ ደጋሚዎችን፣ ሰላቢዎችን ፍለጋ ኢየሱስ ክርስቶስ ይሄንን ሁሉ መከራ ተቀበለ። እኛ እከሌ ሰላቢ ነው ካሉን ኤጭ እንላለን። እሱ ግን እንደዛ አይልም። ዛሬም እወደዋለሁ ነው የሚለው። ዛሬም እፈልገዋለሁ። እከሊት እኮ ሴተኛ አዳሪ ናት፣ እንደዚህ ናት ከተባለ እኛ ልንጸየፋት እንችላለን። እሱ ግን እንደዛ አይደለም የሚል፣ ከምኔ ወደ እኔ መጥታ ሁለት እጄን ዘርግቼ አቅፌያት ነው የሚለው። እኛ ኤጭ ብለን የፈረድንባትን ያችን ሴት፣ ሌባ ሆኖ ለአካባቢ ያስቸገረ፣ ለሕግ ያስቸገረ፣ በተጠጋ ቁጥር ሰው የሚርቀውና የሚሸሸውን ሰው ጌታ ኢየሱስን ብትጠይቁት ከምኔው እውነት ተገልጦለት ወደ እኔ በመጣና ወንበር በሰጠሁት ነው የሚለው ጌታ። ወንበዴዎች፣ ሌቦች፣ አመንዝሮች፣ ጠንቋዮች፣ መተተኞች ዛሬም በኢየሱስ ክርስቶስ ይፈለጋሉ። እኛ ነን የምንፈርድባቸው፣ እኛ ነን የምንጠላቸው፣ እኛ ነን የሆነ የሆነ ታፔላ የምንለጥፍባቸው፣ እኛ ነን የቡና መጠጫ የምናረጋቸው እንጂ እሱን ብትጠይቁት ደሜን አፍስሼለታለሁ ነው የሚለው። ነፍስ በኢየሱስ ዓይን ዛሬም የከበረች ነው። ሌባ ነው፣ አዎ የከበረች ናት የእሱ ነፍስ። አመንዝራ ናት፣ አዎ በሱ በኢየሱስ ዘንድ የዚች ሴት ነፍስ የከበረች ተፈላጊ ናት። ዛሬም ጌታ ኢየሱስ ይፈልጋታል። ኢየሱስ ሲዋረድ ትኩረቱ ምንድን ነው? ነፍስ ላይ፣ ሰው ላይ። መራራ ጽዋ ሲጠጣ ምንድን ነው ትኩረቱ? ሲያገለግል በዚህ ምድር ላይ 3 ዓመት ተኩል ኢየሱስ አገልግሏል። ተጨባጭ ጊዜያቶች። በእያንዳንዱ አገልግሎቱ፣ በእያንዳንዱ እንቅስቃሴው ትኩረት የሚያደርገው ነፍስ ፍለጋ ላይ። ሲሰብክ ሲያስተምር ራሱን የማሳየት ዓላማ የለው። ሲዘምር፣ ዘምሯል ኢየሱስ። ሲዘምር ራሱን የማሳየት ዓላማ የለው። የሆነ ዝናን የመሰብሰብ፣ ገንዘብን የመሰብሰብ፣ ክብርን የመሰብሰብ ዓላማ የለውም። ሰዎችን የማዳን፣ የእውነትን መንገድ ገልጦ ሊመጣ ካለ መለኮታዊ ቁጣ ትውልድ እንዲያመልጥ ነው ኢየሱስ ያገለግል የነበረው። የኢየሱስን የአገልግሎት እንቅስቃሴዎች ስንመለከት ሰው ተኮር አገልግሎትን ያገለገለው፣ ነፍስ ተኮር አገልግሎት። ለዚህ አይደለ ስለ አንዲት ነፍስ ይላል ወደ ሰማርያ ማለፍ ግድ ሆነበት። መንገዱ ሩቅ ነው፣ ያደክማል፣ ዋጋ ያስከፍላል። ግን አንድ መዳን ያለባት ነፍስ አለች ሰማርያ ከተማ ላይ። ደክሞኛል ሳይል፣ ልረፍ ሳይል ወደ ሰማርያ መሄድ ግድ ስለ አንዲት ነፍስ። ዛሬ ዛሬ እኛ እኮ አይደለም አንድ ነፍስ ይቅርና ለብዙ ሰው ደንታ የለንም፣ ለብዙ ሰው ጉዳይ የለንም። ዳነ አልዳነ፣ ወደ ጌታ መጣ አልመጣ፣ ተጽናና አልተጽናና፣ ተባረከ አልተባረከ። ስንቶቻችን ሰው እንፈልጋለን? ስንቶቻችን የሰዎች መዳን ያሳስበናል? ቅድም አስደንጋጭ ቃል ነግሬያችኋለሁ። ወደ ሞት የሚነዱ ለመታረድ የተወሰነባቸው፣ አይከብድም ቃሉ? ለመታረድ የተወሰነባቸው፣ ያ ማለት ማረጃው አንገታቸው ላይ ያለ፣ የሆነ ሰዓት ላይ ጧ አድርጎ ሰይጣን ሊያርዳቸው የሚችል የተፈረደባቸው፣ ደግሞ መልካሙን መንገድ ማን ያሳየናል የሚሉ ተጨንቀው ያሉ፣ ተጠበው ያሉ፣ ግራ ግብት ብሏቸው ያለ እና ኢየሱስ ወደዚህ ምድር ሲመጣ ትኩረቱ ሰው ነው። በአገልግሎት ዘመን ሲያገለግል በአንድ ሰው መዳን ደስ ይለዋል። ሁለት ሰዎች ጌታን እውነት ሲበራላቸው እሱ የመዳን መንገድ እንደሆነ ሲገባ ደስ ይለዋል። አይደለም እሱ የመላእክቶች ደስታ ጭምር የአንድ ነፍስ መዳን። ይህን ቃል መቼም ሁላችን እናውቃለን። አንድ ሰው ሲድን በሰማይ መላእክቶች እንኳ ታላቅ ምን ይሆናል? ታላቅ የአንድ ሰው ምን? የአንድ ሰው መዳን፣ የአንድ ነፍስ መዳን። ይሄ እግዚአብሔር ትልቅ ሆኖ እያለ ለአንድ ምስኪን ሰው ግን ያስባል። ትልቅ ሆኖ እያለ፣ የዓለማት መገኛ ሉዓላዊ ሆኖ እያለ፣ ምንም የሚሳነው ነገር የሌለ ግርማዊ ጌታ ሆኖ እያለ ስለ አንድ ድሃ ሴት የጎጥ የቀበሌ የከተማው አመራሮች ዞር ብለው እንኳን ማያዩዋት፣ ስለ መኖሯ ትዝ የማይላቸው፣ በሰው ዘንድ የተረሳች ብትሆን በእግዚአብሔር ዓይን ግን ምንኛ የከበረች፣ የእሷ ወደ ጌታ መምጣት በሰማይ መላእክቶች ሐሴት ያደርጋሉ። ዛሬ ለነፍስ ያለን ትኩረት የቱ ጋር ነው? ለሰው መዳን፣ ለሰው ወደ ጌታ መጨመር እና ከኢየሱስ የመምጣት ትኩረት በመነሳት፣ ከኢየሱስ የአገልግሎት ትኩረት በመነሳት ትኩረታችን መሆን መቻል ያለበት እንደ ኢየሱስ ነው። ለምንድን ነው እየኖርክ ያለኸው? ለምንድን ነው እየኖርኩ ያለሁት? Ask yourself። ጠይቁ እስኪ ራሳችሁ። ለምንድን ነው እሱ? ቅድም መግቢያ ላይ ነግሬያችኋል። የምንኖረው እንደ ዓለም ልማድ ነው። ልንነግድ እንችላለን። መምህር ልንሆን፣ ዶክተር፣ somewhere የሆነ ስራ ሊኖረን ይችላል። እሱ እንደ ሰው ልማድ ስለምንመላለስ ስጋ ለባሽ ስለሆነ ነው። ነገር ግን የኛ ከሌሎች ይለያል። እንደ ክርስቲያን ኃላፊነት አለብን። እንደ ክርስቲያን ኃላፊነት አለብን። ለዚህ ነው ሕዝቅኤል ምዕራፍ 3 ላይ ኃጢአተኛው አለ በኃጢአቱ ሲሄድ ባትነግረው ይሞታል፣ ደሙን ግን ከእጅህ ይፈልጋል። ደሙን ከምንህ ከማ ኃጢአተኛ ጓደኛ፣ ኃጢአተኛ ቤተሰብ ሊሆን ይችላል። ያ ማለት ኃጥእ ተብሎ የሚጠራ በክርስቶስ ኢየሱስ ያላመኑ ሰዎች ኃጥአን ናቸው። ክርስቶስን ያላወቀ በጌታ ያልሆነ ሰው አንተ የመዳንን መንገድ ባትነግረው ይሞታል፣ መሞቱ አይቀርም። በሚሞትበት ሰዓት ግን እሱ ላይ ብቻ ሳይሆን የሚፈረደው ደሙን ከእጅህ እፈልጋለሁ፣ ጠይቅሃለሁ። ለምንድን ነው ያልነገርከው ማለት ነው። ብትነግረውና ባይመለስ እንቅፋትን ከፊቱ አደርጋለሁ፣ ይሞታል። አንተ ግን ከደሙ ንጹህ ነህ። ለምን ነግረኸዋላ? ወስኖ ጌታን መከተል የሱ ድርሻ። እኔ የሚጠበቅብኝን ተወጥቻለሁ፣ አድርጌያለሁ ማለት ነው። ይሄ ቃል ወዳጆቼ በጣም ከባድ ቃል ነው። የማያምኑ ጓደኞች ያሉን ግን ኢየሱስን የማንነግራቸው፣ አንተም በሃይማኖት ቀጥል፣ እኔም በሃይማኖቴ፣ ስለ ኢየሱስ አዳኝነት አንዳንዶቻችን ከጓደኞቻችን ጋር ኪዳን እናደርጋለን። አንተም አታንሳ፣ እኔም አላነሳም። ከዛስ በጓደኝነት እንቀጥላለን። እንደዚህ አይነት ውል ክርስቲያን አይዋዋልም። ይሄ የክርስቲያን ውል አይደለም። አብረሻት ቡና የምታጣጣሽ ጎረቤትሽ በጌታ እንዳታነሽብኝ አላነሳብሽም፣ በቃ ችግር የለውም አብረን ቡና እንጠጣለን፣ ጎረቤት ነን፣ እንቀጥላለን አይባልም። መጽሐፉ የሚናገረው ስለ እኔ ሚስቱን ያልተወ፣ ባሉን ያልተወ፣ እርሻውን ያልተወ የእኔ ሊሆን አይገባም። ኢየሱስን ነግረኸው መጣላት ካለብህ ልትጣላ ትችላለህ። ከራቀ ይራቀ። ያንተ ግን የመናገር ግዴታ አለብህ። ወንጌልን ባልሰብክ ወየውልኝ አለ ጳውሎስ። ወየውልኝ ወንጌልን ባልሰብክ፣ የምስራቹን ቃል ባላወራ፣ መናገር ላለብኝ ባልናገር ወየውልኝ፣ ዕዳ አለብኝ። ክርስቲያን ስንሆን ከመዘመር ያልፋል። ክርስቲያን ስንሆን ቆሞ እዚህ ደቀ መዝሙር ከማስተማር ያልፋል። ምንድነው እላፊው ስትሉ በድቅድቅ ጨለማ ውስጥ ላሉት ኢየሱስን የማስተዋወቅ ግዴታ አለብኝ። አይቼ ባላየ ዝም ማለት የለብኝ። በጊዜው አለጊዜው ዕዳ አለብኝ። ዕዳ፣ የወንጌል ዕዳ፣ የመናገር ዕዳ። ወንጌል ከአዳራሽ ያልፋል። ወንጌል ከ10 በ20 አዳራሽ ያልፋል። ወንጌል ሁል ጊዜ በየሳምንቱ እየተሰባሰቡ ከመዘመር ያለፈ ነው። የወንጌል ትልቁ ትኩረት ያልዳኑ ሰዎች ወደ ጌታ እንዲመጡ ማድረግ ነው። ለምን? ኢየሱስን ከሰማይ ያወረደው ይሄ ነዋ። በከብቶች በረት እንዲወለድ ያደረገው ይሄ ነው።
መራራ ጽዋ እንዲጠጣ መስቀል ላይ እንዲያቃስት ያደረገው ይሄ ነው። ይሄ ነው የቤተ ክርስቲያን፣ ይሄ ነው target ቷ መሆን ያለበት። አገልጋይ ስንሆን ይሄ ነው ዓላማችን መሆን ያለበት። Brother፣ በዚህ ምድር ላይ ስመላለስ ዓላማዬ መሆን ያለበት፣ ትኩረቴ መሆን መቻል ያለ የሰው መዳን፣ ከሚመጣው መለኮታዊ ቁጣ ማስመለጥ፣ እሱ ነው የኔ ትኩረት መሆን መቻል ያለበት። ኢየሱስን አርአያ ስናደርግ እንደ አገልጋይና እንደ ሕዝብ ያልተፈለገ፣ ያልተገባ፣ ያልተጻፈልን ግን ብዙ ፍላጎቶች አሉ። ስንኖር ከዚህ በፊት በተለያየ ትምህርቶች እንዳነሳነው ስንኖር ትኩረታችን አላፊ ነገሮች ላይ ነው የሚሆነው። ትኩረታችን ምድራዊ ነገሮች ላይ ነው የሚሆነው። ዛሬ ስንቶቻችን ስላልዳኑ ሰዎች እንጨነቃለን? አገልጋይ ስንሆን ወደ አገልግሎት ስንመጣ ስናገለግል የሚያሳስበን ክብራችን ነው። የሚያሳስበን ዝናችን ነው። Target ኣችን፣ ጥረታችን፣ ትግላችን ከሰው መዳን ባሻገር ስማችን እንዴት አድርጎ አድማስ ተሻጋሪ እንደሚሆን እሱ ነው እያስጨነቀን ያለው። የብዙ ኢትዮጵያውያን አገልጋዮች ትኩረታችን ይሄ ነው። ነፍስ መዳን ላይ ስንቶቻችን እንጨነቃለን? እንደ ህዝብ፣ እንደ አገልጋይ ምሳሌያችን መሲሁ ነው። ከሱ ሌላ ምሳሌ የለንም። መጠቀስ ካለባቸው ደቀ መዛሙርቶች ወይም ሐዋርያቶች ወይም ነቢያቶች። ስለዚህ የአገልጋዮች ትኩረት ምን እየሆነ ነው? ነፍስ ላይ ነው እየሆነ ያለው ወይስ ሌላ? ታዝባችሁ አታውቁ? ለክብራችን ስንጨነቅ፣ ለስማችን ስንጨነቅ ከሰው መዳን ይልቅ፣ ከነፍስ መዳን ይልቅ ለገንዘብ ስንጨነቅ፣ አገልጋዮች እንዴት አድርገን የራሳችንን ነገር ለማደራጀት ስንጥር ስንታገል ታዝባችሁ አታውቁም? ገጥሟችሁ ያውቅ ይሆን አያውቅ ይሆን? እንዴት አድርገን ቤት እንደምንሰራ፣ እንዴት አድርገን መኪና እንደምንገዛ፣ እንዴት አድርገን አካውንታችን ላይ የሆነ ነገር እንደምንጨምር፣ የሆነ ካፒታል እንዴት አድርገን እንደምንይዝ፣ የራሳችንን ነገር እንዴት አድርገን እንደምናደልብ ከነፍስ ይልቅ ለምድራዊ ነገሮች ዋጋ ስንሰጥ ደፍሬ ልንገራችሁ፣ አሁን አሁን ባለንበት ዘመን የብዙ አገልጋዮች የልብ motive እየተበላሸ ነው ያለ። ለነፍስ ከመጨነቅ፣ ለሰው ከመጨነቅ ይልቅ የሚያስጨንቁን ብዙ ሌላ ሌላ ነገሮች እየሆኑ ነው ያሉት። አንዳንዶቻችንን የሚያስጨንቀን ህንፃ ሆኗል ከነፍስ መዳን በላይ። የሚያስጨንቀን የ sound system ሆኗል ከነፍስ ከሰው መዳን በላይ። ለዚህ ሰው እንዴት አድርጌ ወንጌል ነግረውና ወደ ጌታ አመጣዋለሁ ከሚለው በላይ እንዴት አድርገን sound ኦቻችንን አሟልተን፣ እንዴት አድርገን ያማረ ህንፃ ሰርተን ስማችንን ማስጠራት እሱ ያሳስበናል፣ እሱ ያስጨንቀናል። ሰማይ ጠቀስ ፎቅ ቢኖረን፣ ያማሩ ሙዚቃ መሳሪያዎች ቢኖሩን፣ ነፍስ ካልዳነበት ጌታ ኢየሱስ ክርስቶስ የመጣበት ዓላማ achieve አላደረግንም። ወለሉ በሴራሚክ ቢሆን፣ ዙሪያውን መስታወት ቢሆን፣ ቢያምር ቢብለጨለጭ፣ ስመ ገናና ዘማሪዎች መድረካችን ላይ መጥተው ቢያቀነቅኑ ቢዘምሩ ነፍስ ካልዳነ ዋጋ የለው። ከሙዚቃ ምንም ይሻል ነገር የለም። ዓለም ውስጥ ካለው system ምንም የሚለየው ነገር የለም። ቤተ ክርስቲያን የህያውነቷ መገለጫ ሰው ሲድን ነው የሰው መዳን። ሂድ የትኛውም ሲኒማ ቤት ብዙ ቁጥር ያለው ህዝብ የሚታደምበት ብዙ አይነት ስብሰባዎች ላይ ነፍስ አይድንበትም። እንዲህ አይነት ስብሰባዎች ታዋቂ ዘፋኝ የመጣበት ሚሊኒየም አዳራሽ በሚሊዮን የሚቆጠር ይሄ የኢትዮጵያ ወጣቶች የተገኙበት አንድ ነፍስ አይድንበትም። ጭብጨባው ብዙ፣ ፉጨቱ ብዙ፣ ሙዚቃው አስገራሚ፣ ዘፋኙ ስመ ገናና፣ አንድ ነፍስ አይድንበትም። እና ቤተ ክርስቲያን ጋር ስትመጣ እዛ ያለውን ይዘን ሰው ካልዳነበት ነፍስ ላይ ካላተኮርን ምንድን ነው የቤተ ክርስቲያን የመኖር ጥቅም? ቤተ ክርስቲያን የመኖሯ ምክንያት አንድ ትልቅ ስራ ልትሰራ ነው። እርሱም ነፍስ እንዲድን፣ ሰው እንዲድን፣ ሰው ወደ ጌታ እንዲመጣ። Mic ጨብጠን መድረክ ላይ ብንቆም ራሳችንን ለማሳየት መሆን የለበትም። ዘማሪ ሆነን ወደ መዝሙር ብንመጣ፣ ጌጠኛ ልብስ ለብሰን ብናቀነቅን ብናሸበሽብ ራሳችንን ለማሳየት ታገለግላለች ያገለግላል ለመባል መሆን የለበትም። ቆሜ ዘምራለሁ፣ አንድ የሆነ ሰው ወንጌል ይሰማል። ይሄ ነው መሆን መቻል ያለበት። ቆሞ መስበክ ደስ ስለሚል፣ ነቢይ እንትና ፓስተር እንትና መባል ደስ ስለሚያሰኝ አይደለም ወደ አገልግሎት መምጣት ያለብንና በአገልግሎት መቀጠል መቻል ያለብን። እንዲህ ከሆነ ትኩረታችን ራስን የማሳየት ፍላጎት ነው የሚሆነው። ምን target ማድረግ ያለብን ምንድን ነው? የነፍስ። ስንት ህዝብ ስለ ነፍስ መዳን ይጨነቅ ይሆን? ጸልያችሁ ታውቃላችሁ? ጌታ ሆይ ያልዳኑ ጎረቤቶች አሉኝና እባክህ እውነት ይብራላቸው ብላችሁ ጸልያችሁ ታውቁ ይሆን? በጌታ ፊት ይዛችኋቸው ወድቃችሁ ታውቃላችሁ? ስታገኟቸው ወንጌል ነግራችኋቸው ታውቃላችሁ? በእርግጥ አንዳንዱ ፊቱ ሊጋፋ ይችላል። ቀደም ለስራ ተንቀሳቅሰን ከወንድሜ ጋር አንድ ቦታ ላይ ቡና ጠጣንና ወንጌል ሳልነግራትማ አልሄድም ብዬ አንቺ እኮ በጣም የተወደድሽ ነሽ ስላት እንትኗ ጥርሷ እዚህ ድረስ ነው የታየው እና በጌታ በኢየሱስ ነው የተወደድሽው ስላት ተመልሶ ተሰበሰበ። እዚህ ጋር ገጠመ። እንዲህ ተከፍቶ የነበረው ማለት ነው። ከፊቷ ቀላ። ምን ነው ከፋሽ? ነገርኳት። ቀጥይ። አንዳንዱ ሰው ዝም ብለህ ለከፋ የሚመስል ነገር ስታወራው እስከ ጥግ ድረስ ይስቃል። በቃ ደስ ነው የሚለው። ኢየሱስ የሚለውን ስም ስትጠራ ግንባሩ ይሰበሰባል። ሊጋፋ ይችላል። ዱላ ሊኖር ይችላል። ብዙ ዛቻ ሊኖር ይችላል። በእያንዳንዱ ነቀፌታ ግን መጽሐፍ ሲናገር ስትነቀፉ መንፈስ በእናንተ ላይ ምን ይላል? ይወርዳል ነው የሚለው። የሚጨመርላችሁ ነገር አለ። እግዚአብሔር ቢፈቅድ ቀጥሎ እናነሳለን። በወንጌል በመናገር ውስጥ ያለው credit ቀላል እንዳይመስላችሁ። እስኪ ዛሬ ጠይቁ ራሳችሁ። ወደድንም ጠላንም አንድ ቁርጥ ያለ ነገር ልንገራችሁ። በዚህ ምድር ላይ ክርስቲያን ሆነህ ስትኖር እግዚአብሔር አንተን እያኖረ ያለው ለሌሎች መዳን ምክንያት እንድትሆን። ቆይ ልጄ ያግባና ይውለድ ዘር ይተካ፣ ይሄ የእግዚአብሔር ዓላማ አይደለም። ቆይ ልጄ ቤት አልሰራም፣ በቤት ኪራይ 4 ወር 4 ዓመት ሲሰቃይ ይኖረዋል። ቆይ ቢያንስ ወደ እኔ መጥራት ያለብኝ ቤት ከሰጠሁት በኋላ ነው ምናምን አይደለም። የ12ኛ ክፍል ተማሪ ነው፣ ዩኒቨርሲቲ ግባና ዲግሪውን ይጫን፣ እስከዛ ቆይ ወደ እኔ አልጠራውም ብሎ የጀመርከውን ትምህርት ዲግሪ እስክሰራ አይደለም። እግዚአብሔር እያንዳንዳችንን እድሜ ሲጨምርልንና በዚህ ምድር ላይ ሲያቆየን ለሌሎች ወንጌል ነግረን የመዳን ምክንያት እንድንሆን ነው። እመነኝ፣ ሌላ ምንም ዓላማ የለውም። ለመብላት አይደለም ያኖረን፣ ለማግባት አይደለም ያኖረን፣ ለመጠጣት አይደለም ያኖረን፣ ለመልበስ አይደለም እያኖረን ያለው። ለመልበስ ካስፈለገ በዚህ ከምንለብሰው የሚያልቅ ልብስ ይልቅ የምንለብሰው በዛ የማያረጅ ልብስ አለ። ለምግብ ከሆነ እያኖረን ያለው አይደለም። ይሄ የምንበላው ቀጥለን እንራባለን። እዚያ የህይወት ዛፍ አለ፣ በልተህ የማትራብበት። የሆነ የሆነ ነገር ለመጠጣት ከሆነ አይደለም፣ እዛ ያለው የሚጠጣ ነገር ይበልጣል። ከሰላም አንጻር ከሆነ አይደለም፣ እዛ ያለው ሰላም ይበልጣል። እዛ ያለው ኑሮ ይበልጣል። በኑሮ መሻል ከሆነ ብዙ የመከራ ዘመን አልፏልና ቆይ የረፍት ዘመን ላምጣለትና ከዛ ወስደዋለሁ ብሎ አይደለም ጌታ የሚያኖረ። ለረፍት ከሆነ እዛ ዘመን ዘለቅ አይደለም፣ የማይቋረጥ ሰላም እዛ አለ። እና ለምንድን ነው እያኖረን ያለው brother? ወንጌል ነግረን ትውልድ እንድንታደግ ነው። ለዚህ ነው እያኖረ ያለው። ነግደህ የሆነ ነገር ላይ ልትደርስ መኪና እንድትገዛ ለእሱ አይደለም እያኖረ ያለው። እኔን እያኖረኝ ያለው የተሻለ ኑሮ ሊያኖ አይደለም። የተሻለማ በዚህ አለ። እያኖረኝ ያለው ለሰዎች የመዳን ምክንያት ሊያደርገኝ ወንጌል እንድናገር ለዚህ ነው እያኖረኝ ያለው። የመንግስቱን ወንጌል እንዳወራ፣ ስራ እንድሰራ፣ ያድናል እንድል፣ በጨለማ የተያዙት ነፃ እንዲወጡ ለስራ ነው እያኖረኝ ያለው። የሆነ 70 80 ዓመት መኖር ስላለብን አይደለም። እግዚአብሔር በመላምትና በግምት ሰው የሚያኖር ይመስልሃል? አይደለም። በተጠና መልኩ ነው እያኖረ ያለው። እና እግዚአብሔር በሰጠን እድሜ፣ በጨመረልን እድሜ የልቡን ፈቃድና ሐሳብ ምንድነው? የእግዚአብሔር የልብ ፈቃድ ብለህ ስትለኝ በጨለማ ያሉትን ወደሚደነቀው ብርሃን እንድንጠራ፣ ከምናወራቸው ብዙ ርካሽና ተራ ነገሮች ይልቅ አንደበታችን የወንጌል አንደበት እንዲሆን፣ በጊዜውም አለጊዜውም፣ በማግኘት ቢሆን በማጣት፣ በማንኛውም የህይወት አጋጣሚ ኢየሱስ ክርስቶስን ለትውልድ አስተዋውቀን እንድናልፍ ለዚህ ነው እያኖረን ያለው። ስለዚህ ትኩረታችሁ ምን ላይ ነው? 2017 ምን ላይ ነው focus ያደረገው? ምንድን ነው ትኩረትህ? ቢያንስ ለጎረቤት ወንጌል ለመንገር አላሰብክም? ለስራ ባልደረባ ኢየሱስ ያድናል ብለህ ለመንገር አላሰብክም? በጓዳ እየጸለይክለት፣ በጓዳ እየጸለይክላት ስታገኛት እየነገርክ ይችን ሴት ይሄንን ወንድም ወደ ጌታ ለማምጣት ፕላን አላደረክም? ተጠያቂዎች ነን። የወንጌል ዕዳ አለብን። እስኪ ማን ነው ከመካከላችን 24 ካራት 12 ግራም ወርቅ ገዝቶ፣ ግን ማን ነው ከመካከላችን 12 ግራም 24 ካራት ወርቅ ገዝቶ የእግሩ አውራጣት ላይ ጠቅልሎ ካልሲ አድርጎ የሆነ ጫማ አድርጎ የሚንቀሳቀስ ማን ነው? ማንም አያደርገው። ናሽናል ካለ ወርቅ ቤት ከሆነ የገዛኸው እዚያው ጀምረህ ነው አርግልኝ አንገቴ ላይ ብለህ የምትለው። ወይ እሁድ እስኪመጣ ወይ የሆነ ፕሮግራም እስኪመጣ አያስችልም። ለምንድን ነው? ወርቅ ውድ ነው። ወርቅ ማጌጫ ነው። ከዛስ እሱ ብቻ አይደለም፣ አንገት ላይ ማድረግ ብቻ አይደለም። እንደኔ እንደዚህ በከረባት አትታነቅም። ቀጫጫ እንኳ ብትሆን እንትን ክብ እንትን ማድረግ ትጀምራለህ። Because እንዲታይልህ ትፈልጋለህ። ይኸውልህ ወንድማችሁ ቆንጆ ምሳሌ ናልኝ። ምንድነው አንገቱ ላይ ያለው? ብር ነው የለበሰው። ከላይ ሸሚዝ፣ ቀጥሎ ቲሸርት ነው። ግን እንዴት እንዳደረገው አያችሁት አይደለ? ቲሸርቱ ክብ ነው። ይሄ ሰው፣ ይሄ ወንድማችን የተወደደ ይሄንን ብር ውስጥ ላይ ቢያደርገው አይታይለትም። እንትኑን የገዛበት ዓላማ አያሳካም። የገዛው ለማጌጫ ነው። ስለዚህ ምንድን ነው ያደረገው? ከአንገቱ ክብ ቲሸርት ውጭ አደረገው። ወንድሞቻችንን አገልጋዮችም ታያላችሁ። እዚህ ድረስ ቪትልስ አድርገው ብር አውጥተው መስቀል ያለው እዚህ ጋር ያደርጉታል። ይሄ ወንድማችን ይሄው ብሩን አወጣው። ለምን? አንደኛ ብሩ የተሰራው ለማጌጥ ነው። ማንም ሰው የለም የአንገት ብር ገዝቶ ወርቅ ገዝቶ ምንድን ነው የሚያደርገው? ይሄው እዩልኝ ይላል። ይሄው ጌጤ፣ ይሄው ድምቀቴ። አንዳንድ ሰው የሆነ ጫማ ከገዛ ዝም ብሎ ሳይበላ ሁሉ እንዲህ ማለት ይጀምራል። ዛሬ ደግሞ አቧራው የለም የለዚህ መምታት ይጀምራል። Because የሆነ ጓደኛው ወይ እንግዲህ ማናደድ ይፈልጋል፣ ወይም ካላይ ዝም ካለውም የሆነ ነገር አይለኝም እንዴ፣ ወይ ያምራል ወይ አያምርም፣ ይመታል እንዲታይለት። የሆነ ሱፍ ከገዛ አየሩ ሰላም ነው፣ ግን 10 ጊዜ ያረገበግባል፣ እንዲታይለት ይፈልጋል። ሰው የሆነ ነገር ማጌጫ የሆነ ነገር ከገዛ እንዲታይለት። አንድ የበዓል ፕሮግራም ላይ በጣም fun ካረገኝ በግ ገዛ። ያው መቼም ቲክቶክ ብዙ ነገር ይዟል አይደል? በግ ገዛ እና በጓ ወደ ሰፈር ሲገባ ዝም አለች። ኧረ ጩሂ ይላል። ኧረ ጩሂ፣ ኧረ አንዴ እንኳ በግ ገዛ ይበሉኝ ቢላት ምንም አንዴ ጎሽ ጎሽ ድገሚው ድገሚው፣ አንዴ ይስሙ፣ ሰፈሩ ይስሙ። ሰው የሆነ ነገር ሲያገኝ፣ ጥሩ ነገር የሚመስል ነገር የሆነ ነገር ሲያገኝ ሰው እንዲያይለት ይፈልጋል፣ እንዲያውቅለት ይፈልጋል። ግን ልንገራችሁ፣ እኛ እጅ ላይ ያለ ከወርቅ በላይ፣ ከብር በላይ፣ ከምንም ከምንም በላይ ለሰው ሁሉ ልናሳየው የሚገባ የምስራች ወንጌል የሚባል አንተ እጅ ላይ አለ። ወንጌል የሚባል አንተ አንደበት ላይ አለ። ይኸውልህ፣ ጌጥ የማይተካው፣ ምድራዊ ነገር የማይተካው፣ ለዓለም ልታሳየው የሚገባና አንድ ሰው አሜን ይበል እባክህ። እስኪ ጩሁና ወንጌል በሉ። ወንጌል። ይህንን ወንጌል ላንተ ሰጥቶሃል። አለኝ የምንለው፣ ለሰዎች የምናወራው፣ ለሰዎች የምናሳየው ግን ደበቅ ነው። 2000 ብር አውጥተን የገዛነውን ብር ሰው እንዲያዩ ካደረግን፣ የሆነ ሺህ ብር አውጥተን የገዛውን ወርቅ ሰዎች እንዲያዩልን ከታገልን፣ ቤት ላይ ያሉንን ያማሩ የቤት ዕቃዎች ጎረቤትም ጓደኛም እንዲያይልን እንዲያደንቅልን ከፈለግን፣ እነዚህን ነገሮች በዚህ ልክ ከወደድን፣ ትልቁን ነገር ግን ለምን ሸፈን ነው? ለምን ደበቅ ነው? ለምን ሰወር ነው? ዋናውን ሰውረነዋል። ከምንም ከማንም በላይ ለሰዎች ልናሳየው የተገባውን ነገር ሰውረነዋል፣ ደብቀነዋል። ማውራት አቁመናል፣ መናገር አቁመናል። ትኩረታችን ሌሎች ነገሮች ላይ ሆኗል። እኔ ዛሬ ለእኔም ለእናንተ መልእክት አለኝ። 2017 ምጽአቱን የምናበስርበት ዓመት ነው ብለን ስንል ቀጥሎ action አለ brother። ዝም ብለን አዳራሽ ውስጥ ይመጣል በደመና በክብር መንግስተ ሰማይ እያልን የምናቆመው አይደለም። ትኩረታችን የሰው መዳን ላይ ሆኖ፣ የነፍስ መዳን ላይ ሆኖ አደባባይ እንወጣለን፣ አደባባዩን እንወርሳለን፣ አደባባይ ላይ እናውጃለን። ባገኘነው የትኛውም አጋጣሚ ስለ መሲሁ ሳናወራ አንመለስም። ይሄንን ተልእኮ። ስለዚህ ትኩረታችሁ ምን ላይ? ሰው።